አንተ ማነህ? አንቺስ ማነሽ? የቱን ያህል ጸርተሽ ነው ከኃጢአትሽ ርቀሽ በመላክ ሚዛን ተመዝነሽ በእህትሽ ላይ ያሳለቀሽ? አንተስ ማነህ? አንተስ ማነህ? አራዳ አራዳ የሰራህ ደርሶ ስለ ሴት ያገባኛል የምትለኝ ለእናትህ ክብር ሳይኖርህ ጨርሶ የራስን አይብ ደብቆ በሰው ነውር መመጻደቅ፣ አዛኝ መስሎ ማሽቃበጥ፣ ያንን ሰው ከመስመር ማራቅ። አታስመስል ወንድሜ፣ አታስመስል ወንድሜ፣ አታስመስል ወንድሜ፣ አታስመስይ፣ ይብቃሽ። የጠቀምሽ መስለሽ አታስመስይ፣ እህትሽን አትግደያት አሳቀሽ። ይድረስ ለአንዳንድ ከናንተ ውጭ ጸዳቂ፣ ከናንተ ውጭ አዋቂ፣ ከናንተ ውጭ ለጸደቀም ላወቀም ላሳር መስሎ ለሚታያችሁ ግብዝ ሰዎች እባካችሁ ምክራችሁ በስድብ ሳይሆን በጸባይ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቲክቶክ ቤተሰቦቼ እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ዛሬ የመጣሁት በሆነ ጉዳይ ነው። ሁላችሁም እስከ መጨረሻው ተከታተሉ። ምንድነው መሰላችሁ፣ አልተመቸኝም በዚህ ጉዳይ ቪዲዮ ለመስራት እስከ ዛሬ ማለት ነው። እህታችን ሳዳ ከእስልምና ሃይማኖት ወጥቻለሁ ብላ ተናግራ ነበረ። ትናገር እንጂ ያው ዛሬ ተመልሳለች አልሐምዱሊላህ። ግን በዛ ቪዲዮ ላይ ብዙ ብዙ ሰው ታዝቤያለሁ፣ ብዙ ሰው ማለት ነው። አንድ ነገር ልንገራችሁ እህት ወንድሞቼ፣ በመጀመሪያ ያለነው ስደት ነው። እህት ወንድም፣ እናት፣ አባት፣ ጓደኛ፣ የትዳር አጋር ማንም በሌለበት ያለነው ባዕድ ሀገር ነው። እኛ በባዕድ ሀገር ያለን ሰዎች ቢያንስ ልንግባባ ይገባል። አንድ ሰው የሆነ ነገር ሲሰራ በሰላሙ ነው ወይ ምን ነካው ብለን የዛን የሰውዬ ቁስል ከማድማት ይልቅ ምን ሆኖ ነው ብለን ለማወቅ እንቅረብ። እህታችን ሳዳ ለምሳሌ እንደዚህ ሚዲያ ላይ ወጥታ ፈታ ለማለት የምትሞክረው፣ በቃ ማንኛውንም ነገር የምታደርገው በውስጧ ያለውን ህመም ላለማስታወስ ወይም ደግሞ ከዛ ከጭንቀት ለመውጣት ብላ ሊሆን ይችላል። ግን እሷ እንደዛ ብላ ስትወጣ እኛ ግን በስድብ ራስ ራሷን እናደርጋታለን፣ እንመታታለን። በጣም ሀታ በተፈጥሮ ሰው ይሰደባል። አላህ በፈጠረው አምሳያ ሰው ይሰደባል። አፍሽ እንዲህ ነው፣ ጥርስሽ እንዲህ ነው፣ አገጭሽ እንዲህ ነው፣ ወገብሽ እንዲህ ነው፣ እግርሽ እንዲህ ነው። አላህ በፈጠረው ስራ ሰው ይሰደባል። ለምን እኔ ራሴን እንዲህ ጭቃ አብኩቼ ራሴን ጠፍጥፌ ራሴን ነኝ የሰራሁት። በእርግጥ አስተሳሰቤ ልትቃወሙ ትችላላችሁ፣ ግን በተፈጥሮ ማንም ሊሰርበኝ አይገባም። Okay ተሳደቡ፣ ችግር የለውም። ግን እምነቷን ቀየረች። አሁን አንቺ በውስጥ ገብተሽ እንደዚህ ቆሻሻ ቃል የተሳደብሽው፣ እንደዚህ ከሴት አፍ የማይወጣ ልጅ ወደፊት የምትወልጂ ሴት ነሽ። እንደዚህ በውስጥ መስመር እየገባችሁ የምትሳደቡ ሰዎች ግን እናንተ ጤናችሁ ይሰራል? ለምንድን ነው ሰዎችን እንደዚህ ብር ብለው ራሳቸውን እስከ ማጥፋት እንዲደርሱ የምታደርጓቸው? ማን ወክለሽ ነው አንቺ? እስልምና በፍጹም አያዝሽም እንደዚህ። እስልምና አደብ አለው፣ አደብ አለው፣ ስነ ስርዓት አለው። Okay አንድ ሰው ብዙ ብሶት ሊኖረው ይችላል። በዛ ሰዓት እሷ ወጣ ብላ እንደዚህ ከመምከር ይልቅ መስደቡ ለምን አስፈለገ? ብትመክሯትስ?
ብዙ ከመሳደብ ትንሽ መምከር ሰዎችን እንዲስተካከሉ ያደርጋል። እናም እህት ወንድሞቼ ብዙ ጊዜ እንሳደባለን። ሀታ በተፈጥሮ እየገባን አላህ በሰጠን ኒዕማ እንሳደባለን። ራሳችንን የሰራ ነው። ለምን እንደዚህ መሰዳደቡ አስፈለገ? አንድ ነገር ልንገራችሁ። በተለይ በ comment የምትሳደቡ እህት ወንድሞች፣ ወላሂ ነገ የቂያማ ቀን ይሄ የጻፋችሁት ሁሉ በየቦታው ተበትኖ ነገ የቂያማ ቀን አያስተኛችሁም። የእውነቴን ነው የምላችሁ። አንድ ምሳሌ ልንገራችሁ። እኔ 2019 ላይ እዚህ ሀገር ነኝ እና አዲስ ነው ከኢትዮጵያ የመጣሁት። በዛ ሰዓት በጣም ኃይለኛ ነኝ፣ እሳደባለሁ።
እና በዛን ጊዜ በጣም አስቀያሚ comment የሆነ ቦታ ኮምቼ ነበረ። ዘንድሮ 2020 ላይ፣ 2020 ማብቂያው ላይ፣ ከዛ ወዲህ comment መጻፍ አቁሜያለሁ። እናም 2020 ማብቂያው ላይ ምላሽ ተሰጠኝ። Comment ኤን ሰው አንብቦት ለዛ comment reply ተደረገልኝ እና ያንን comment ማመን አቅቶኛል። እኔ ነኝ ወይ የጻፍኩት ብዬ በጣም ደነገጥኩ፣ ተጨነኩ። ምክንያቱም ያ እጅግ አስቀያሚ ጽሁፍ ነበረ። እናም ከዛ ወደዚህ መልካም ቃል ካልሆነ በስተቀር በፍጹም አልኮምትም። ምክንያቱም እኔ ብዙዎችን ልብ ልሰብር እችላለሁ፣ አላቀውም። ተናግሬ ረሳዋለሁ፣ ጽፌ ረሳዋለሁ። ነገር ግን የብዙዎችን ቀልብ የሚሰብር ጽሁፍ ጽፌያለሁ እና ያንን መቼ ነው በየት አግኛቻቸውስ ነው ይቅርታ የምጠይቃቸው? ይቅርታስ የሚያደርጉልኝ በየት ተገናኝተን ነው? ከዛ ወደዚህ በ comment አይደለም መሳደብ ቀርቶ ሀታ መልካም ነገር እንኳን ለማጻፍ እሳቀቃለሁ። እናም እህት ወንድሞቼ፣ ለምናደርጋቸው እያንዳንዷ ነገር ዛሬ ላይ ሳናስበው ሊሆን ይችላል፣ ነገር ግን ዋጋ ያስከፍለናል በአዱንያም በአኬራም። እናም አትሳደቡ፣ መጥፎ ቃል ካፋችሁ አይውጣ። ሁላችንም ወንጀለኞች ነን። ማንኛችንም ጻድቅ የለንም። ሚዲያ ላይ ያለን ሰዎች ማንኛችንም በፍጹም ጻድቅ አይደለንም። አላህ በራህመቱ ይርሐመን በእዝነቱ ይማረን እንጂ ሁላችንም ወንጀለኞች ነን። ሚዲያም ላይ የወጣ ነው ከሚዲያም ውጭ የሆነው በሙሉ ወንጀለኞች ነን። ምክንያቱም የማንፈልገውን ሰው block አድርገን መውጣት እያለ ግን በፈጣሪ ስራ በአላህ ስራ ገብተን ለምን እንሳደባለን?